የጠቅላይ ሚኒስትር አብይ አህመድ አስተዳደር በዘንድሮ በጀት ዓመት ማለትም ሐምሌ 1 ቀን በባተው የ2017 በጀት ዓመት ከፍ ያለ ብድር ያስፈልገዋል። ጠቅላይ ሚኒስትር አብይ አህመድ በዘንድሮ የፓርላማ መዝጊያ ላይ ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና ከዓለም ባንክ ጋር የሚደረገው ድርድር ከተሳካ 10.5 ቢሊዮን ዶላር እንደሚገኝ ተናግረዋል። መንግስታቸው ገንዘቡን ካገኘ በጸደቀው የፌዴራል መንግስት በጀት ላይ ማሻሻያ ሊደረግ እንደሚችልም እግረ መንገዳቸውን ጠቁመዋል። ኢትዮጵያ ከሁለቱ ተቋማት የምታገኛቸው ብድሮች በዋነኝነት በሪፎርም አጀንዳ ላይ የተመሰረቱ ናቸው። የሪፎርም አጀንዳዎቹ ረጅም ጊዜ የወሰዱና በድርድሩ ሂደትም አስቸጋሪ የነበሩ መሆናቸውን ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው ጠቆም አድርገዋል። በዚሁ መሰረት እስካሁን ሲካሄድ የነበረው ድርድር ወደ መጠናቀቂያው በመቃረቡ ጉዳዩ ተሳክቶ ሪፎርሙ ከጸደቀ ኢትዮጵያ በሚቀጥሉት ዓመታት ተጨማሪ 10.5 ቢሊዮን ዶላር ታገኛለች ብለዋል። ታዲያ ጠቅላይ ሚኒስትር አብይ አህመድ 10.5 ቢሊዮን ብር በቀጣዮቹ ዓመታት እናገኛለን ሲሉ ያሰሙት ንግግር በተንታኞች ወገን ብዙ አስተያየት እየተሰጠበት ነው። አንደኛው ቀድሞ እንደታወቀው ከሆነ አይኤምኤፍ ከኢትዮጵያ ጋር በሚደረገው ድርድር ሂደት ከስምምነት ላይ ከተደረሰ 3.5 ቢሊዮን ዶላር ለማበደር ቃል መግባቱ ይታወሳል። የኢትዮጵያ መንግስት በተመሳሳይ ሂደት ከዓለም ባንክ ደግሞ ለበጀት ድጋፍ የሚሆን የ3.5 ቢሊዮን ዶላር እንደሚያገኝ አስቀድሞ መዘገቡ ይታወሳል። እነዚህ ሁለት የብድርና የእርዳታ ስምምነቶች ለኢትዮጵያ መንግስት 7 ቢሊዮን ዶላር የሚያስገኙለት ናቸው። ታዲያ ጠቅላይ ሚኒስትር አብይ አህመድ 10.5 ቢሊዮን ዶላር እናገኛለን ሲሉ ያሰሙት ንግግር ተጨማሪው 3.5 ቢሊዮን ዶላሩ ከየት ሊመጣ ነው የሚል ጥያቄ ማስነሳቱ አልቀረም። ለዚህ መልስ ሆኖ እየቀረበ ያለው የኢትዮጵያ መንግስት ተጨማሪ 3.5 ቢሊዮን ዶላር የሚያገኝ ሆኖ ሳይሆን ከአይኤምኤፍ ጋር የብድር ማስተካከያ ስምምነት ድርድሩን በተሳካ ሁናቴ የሚያጠናቅቅ ከሆነ በቶሎ መክፈል የሚገባውን 3.5 ቢሊዮን ዶላር በጊዜ እፎይታው ተጠቅሞ የሚያቆየው በመሆኑ እንደ አንድ saving ወይንም ቁጠባ ሊታይ የሚችል ሆኖ ነው በስሌት ውስጥ የገባው ተብሏል። ይህም በድምሩ ጠቅላይ ሚኒስትር አብይ አህመድ 10.5 ቢሊዮን ዶላር በቀጣዮቹ ጊዜያት እናገኛለን ብለው እንዲናገሩ አድርጓቸዋል ነው የተባለው። ባጭሩ 3.5 ቢሊዮን ዶላር ከአይኤምኤፍ፣ 3.5 ቢሊዮን ዶላር ከዓለም ባንክ፣ ሌላ 3.5 ቢሊዮን ዶላር ደግሞ ከብድር ሰጪ ወይንም ከእርዳታ ተቀባይ ተቋማት ሳይሆን ኢትዮጵያ በቶሎ ብድር ልትከፍለው የተገባውን ብር በብድር ሽግሽግ ስምምነቱ አማካይነት ለተጨማሪ ጊዜያት እንድታቆየው የሚፈቀድላት በመሆኑ ይህም እንደ አንድ ገቢ ተቆጥሮ የታሰበ ነው ማለት ነው። ሆኖም ጠቅላይ ሚኒስትር አብይ አህመድ በሪፎርም አጀንዳዎቻችን ዙሪያ ያካሄድናቸው ያሉት ድርድሮች ከተሳኩ፣ ሪፎርሙንም ካጸደቅን ኢትዮጵያ በሚቀጥሉት ዓመታት ተጨማሪ 10.5 ቢሊዮን ዶላር ታገኛለች ሲሉ በፓርላማ ያሰሙት ንግግር ሌላ ተጨማሪ 3.5 ቢሊዮን ዶላር ልታገኝ የምትችልበት እድል እንዳለ የሚያሳይ ነው የሚሉ አስተያየት ሰጪዎች አሉ። የሆነ ሆኖ የኢትዮጵያ መንግስት ከአይኤምኤፍም ሆነ ከዓለም ባንክ አሁናዊ በሆነው መረጃ መሰረት በቀጥታ የሚያገኘው ማለትም በብድርና በእርዳታ የሚያገኘው 7 ቢሊዮን ዶላር እንደሆነ ታውቋል። 7 ቢሊዮን ዶላር ከኢትዮጵያ ኢኮኖሚ አንጻር ብዙ የሚባል ገንዘብ ነው። ሲበደሩት ሊቀል ቢችልም ክፈሉ ሲባል ደግሞ ከባድ ፈተና የሚያስከትል ነው። ያም ሆኖ መንግስት 7 ቢሊዮን ዶላሩን በእጅጉ ፈልጎታል። መንግስት ይህንን ከፍ ያለ ብድር ለማግኘት በርካታ ቅድመ ሁናቴዎችን ማለፍ አለበት። ይህንንም ለማሟላት በከፍተኛ እንቅስቃሴ ላይ ይገኛል። በርካታ የህግ ማሻሻያዎችን አድርጓል። የተቋማት ማስተካከያዎችም ተደርገዋል። በተለይ ለዓመታት ዝግ ሆኖ የቆየው የኢትዮጵያ ኢኮኖሚ እንዲከፋፈት ተደርጓል። ግን ደግሞ እስካሁን ባለው ሁናቴ ጠብ ያለ ብድር የለም። አበዳሪዎች ደርሰናል፣ አይዟችሁ፣ ግፉ ከማለት ውጭ ይኸው እንካችሁ ብለው የሰጡት ዶላር የለም። ጥያቄው መንግስት የጠየቀውን ብድር ካላገኘ ባለው ኢኮኖሚ ነገሮችን እንዴትና በምን መልኩ ያስቀጥላል የሚለው ነው። የብድሩ አቅራቢ ባለቤቶች የዓለም ባንክና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ናቸው። ከእያንዳንዳቸው 3.5 ቢሊዮን ዶላር የሚጠበቅ ሲሆን በተከታታይ ሲወጡ የነበሩት የሮይተርስና የብሉምበርግ ዘገባዎችም ይህን ያሳያሉ። ሁለቱ ዓለም አቀፍ የፋይናንስ ተቋማት ባለፉት 2ና 3 ዓመታት በዚሁ የብድር አቅርቦት ጉዳይ ከበርካታ ሀገራት ጋር ተደራድረው ጠቀም ያሉ ቢሊዮን ዶላሮችን ለቀዋል። ግብጽ ከነዚህ መካከል አንደኛዋ ናት። ጎረቤት ሀገር ሶማሊያም ከፍ ያለ የብድር ስረዛ ጭምር ተደርጎላታል። ኬንያ በታሪኳ አግኝታው የማታውቀውን በርካታ ቢሊዮን ዶላር ከነዚህ አበዳሪ ተቋማት በአንድ ጊዜ ተፈቅዶላታል። እነዚህ ሁሉ ለጋስ እጆች ኢትዮጵያ ላይ ሲደርሱ ምነው ጨከኑ የሚለው ጥያቄ እንቆቅልሽ ሆኖ ቀጥሏል። የኢትዮጵያ መንግስት አበድሩኝ፣ እንደዚሁም ቀደም ሲል ለወሰድኳቸው ብድሮች የብድር መክፈያ ጊዜ አሸጋሽጉልኝ በማለት ደግሞና ደጋግሞ ከመጠየቁም ባለፈ ከአዲስ አበባ እስከ ዋሽንግተን ላስጨራሽ የድርድር ሂደቶችን ተሳትፏል። ግን ደግሞ በመጨረሻው ውጤት የተገኘ መቋጫ የለም።
ሆኖም ድርድሩ ወደ መጠናቀቂያው ስለመቃረቡ ነው እየተነገረ ያለው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ዕለተ ሐሙስ በሕዝብ እንደራሴዎች ምክር ቤት ፊት ተገኝተው ባሰሙት ማብራሪያ ከሁለቱም ዓለም አቀፍ የፋይናንስ ተቋማት ኢትዮጵያ የብድርና የእርዳታ ገንዘብ እየጠበቀች እንዳለች ተናግረዋል። ኢኮኖሚው ከውጭ ምንዛሬ እጥረት ጋር በተያያዘ ከባድ አጣብቂኝ ውስጥ ስለሆነ የብድሩም የእርዳታውም አስፈላጊነት አንድ ሁለት የሚባል አይደለም። ለመንግስት በነፍስ የመድረስ ያህል በእጅጉ የሚያስፈልጉ ናቸው። የኢትዮጵያ መንግስት አሁን ባለው ሁናቴ የሚያስፈልገው ብድር ብቻ አይደለም፣ የብድር መክፈያ ጊዜ ሽግሽግ ጭምር ያስፈልገዋል። የብድር መክፈያ ጊዜ እፎይታ ማለት ነው። መንግስት ባለፉት 3 አስርት ዓመታት ከሀገር ውስጥም ሆነ ከውጭ የፋይናንስ ተቋማት በርካታ ቢሊዮን ዶላሮችን በብድር ወስዷል። የሀገር ውስጥ ብድሩ ለጊዜው ተወት ተደርጎ የውጭ ብድሩ ሲታይ 28 ቢሊዮን ዶላር ገደማ ነው። ከጥቅል ሀገራዊ ምርቱ GDP አንጻር አስተያየት ሲሰጡበት ይሰማሉ። ከሳምንት በፊት በፓርላማ በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድ የውጭው የብድር ዕዳ በአግባቡ እየተከፈለ ነው፣ ይህም ከሀገሪቱ ጠቅላላ ዓመታዊ ጥቅል ምርት አንጻር GDP በዚህ ደረጃ ሊገለጽ የሚችል ነው ከማለት ውጭ ሀገሪቱ አለባት የሚባለው 28 ቢሊዮን ዶላር ብድር በዚህን ያህል ቢሊዮን ዶላር ቀንሷል በማለት ቁጥሩን ወይንም አሃዙን ሲናገሩ አልተሰሙም። መንግስት ምንም እንኳን ሀገሪቱ ያለባትን የውጭ ዕዳ በመክፈል የዕዳውን መጠን ትርጉም ባለው ደረጃ እንዲቀንስ አድርጌያለሁ ቢልም ብዙዎች ሊረዱት በሚችሉት መጠን ሀገሪቱ አለባት የተባለውን የዕዳ መጠን በዚህ ደረጃ አውርጃለሁ በማለት ቁርጥ ያለ አሃዝ እምብዛም ሲያስቀምጥ አይታይም። በኢትዮጵያ ኢኮኖሚ ጉዳይ ዙሪያ ልዩ ልዩ አሃዛዊ መረጃዎችን አጠናቅረው የሚያቀርቡ የመረጃ ምንጮች ደግሞ ይህንን አሃዝ ከ25 በመቶ እስከ 30 በመቶ ባለው ውስጥ ያስቀምጡታል። ከዚህ አንጻር የኢትዮጵያ የውጭ ዕዳ ከጥቅል ሀገራዊ ምርቱ GDP ው አንጻር ሲታይ ያለው መቶኛ ምጣኔ እምብዛም አስጨናቂ የሚባል እንዳይደለ ነው የሚናገሩት። ሆኖም የኢትዮጵያ መንግስት ያለበት የውጭ ምንዛሬ እጥረት በጊዜ ብድር ለመክፈል ማነቆ መፍጠሩ ከባድ ጭንቅ ውስጥ እንዲገባ አድርጎታል። የኢትዮጵያ መንግስት አሁን ባለው ሁናቴ በዓመት እስከ 2 ቢሊዮን ዶላር የዕዳ ክፍያ እንደሚፈጽም ታውቋል። ይህም ሀገሪቱ በኤክስፖርት ከምታገኘው የውጭ ምንዛሬ ገቢ መጠን ጋር በተወሰነ መጠን የተቀራረበ ነው። እናም የዕዳ ክፍያ ሲባል እየተወራ ያለው ስለ ዕዳው እንዲሁም ስለ ወለዱ ጭምር ነው። አንዳንድ ጊዜ የብድር ክፍያ ወለድ እስካለ ድረስ ብድሩን በክፍያ ለመቀነስ የመሞከሩ ሂደት ከባድ የሆነ ድካም ነው። ይህም የብድር አዙሪት የግለሰቦችም የተበዳሪዎችም የኩባንያዎችም ፈተና ነው። ከዚህ አንጻር ነው commercial loan ን ሀገራትም ሆነ የግል ተበዳሪዎች በተቻላቸው መጠን የሚያስወግዱት። የኢትዮጵያ መንግስትም ጠቅላይ ሚኒስትር አብይ አህመድ እንደተናገሩት ይህን የንግድ ብድር አስወግዷል። የንግድ ብድር በአመዛኙ የወለድ መጠኑ ከፍ ያለ ሲሆን የመክፈያ ጊዜውም እንደ ሌሎቹ የብድር አይነቶች እፎይታ ያለው አይደለም። ብድር በበዛ ቁጥር የብድሩ ወለድ የሚወልደው የገንዘብ መጠን በዚያኑ ልክ ይንራል። ከዚህ አንጻር የኢትዮጵያ መንግስት አበዳሪዎቹን የብድር መክፈያ ጊዜ አሸጋሽጉልኝ በማለት በተደጋጋሚ ደጅ ሲጠና ቆይቷል። እናም አሁን ባለው ሁናቴ የኢትዮጵያ መንግስት ለአበዳሪዎቹ እያቀረበ ያለው ጥያቄ አዲስ ብድር ልቀቁልኝ ብቻ ሳይሆን ቀድሜ የተበደርሁትን ገንዘብ ተረጋግቼ እንድከፍል የመክፈያ ጊዜውን በጥቂቱም ቢሆን ገፋ አድርጋችሁ አራዝሙልኝ የሚል ነው። የዕዳ መክፈያ ጊዜ ሽግሽግን አስመልክቶ እንደ የአበዳሪው ፍላጎትና ፖሊሲ የሚለያይ ነው። የኢትዮጵያ መንግስት ብድሮች ከምስራቁና ከምዕራቡ ዓለም የተወሰዱ ብድሮች ናቸው። ከምስራቁ ዓለም ቻይና ዋነኛ የኢትዮጵያ መንግስት አበዳሪ ስትሆን ከምዕራቡ ዓለም በፓሪስ ክለብ አበዳሪ ሀገራት ውስጥ የሚጠቃለሉ አሉ። ቻይና በኢትዮጵያ አበዳሪነት የአንበሳውን ድርሻ ትይዛለች። የብድር ፖሊሲዋም ቢሆን ከምዕራቡ ዓለም ፈጽሞ የተለየ ነው። ከዚህ አንጻር የኢትዮጵያ መንግስት ከቻይና መንግስት ጋር ባደረገው ድርድር ለጥቂት ጊዜያት የሚቆይ የብድር እፎይታ በተወሰኑ የብድር አይነቶች ላይ አግኝቷል። ከምዕራቡ ዓለም አበዳሪዎች ቢሆን ያን ያህል አመርቂ ነው ባይባልም በብድር ሽግሽጉ በኩል የተገኘ ውጤት መኖሩ በመንግስት በኩል ሲገለጽ ቆይቷል። ጊዜው እየነጎደ በመሆኑ የቻይና መንግስት ለኢትዮጵያ መንግስት የሰጠው የብድር መክፈያ ጊዜ ሽግሽግም ቢሆን ከፊሉ ያለቀ ሆኗል። ከዚህ ውጪ ቀደም ያለው መንግስት የወሰደው የንግድ ብድርም አለ። ይህንኛው ደግሞ ከባዱ የመንግስት ፈተና ነው። የንግድ ብድር ከነጋዴዎች የሚወሰድ፣ በገበያ ዋጋ የሚወሰን፣ ወለዱ እጅግ ከፍተኛ የሆነ ነው። መንግስት ከአውሮፓ ኩባንያዎች በዩሮቦንድ የወሰደው ብድር መፍትሄ ሊያገኝለት አልቻለም። ነጋዴ አበዳሪዎች እንደ ሀገራትና ዓለም አቀፍ አበዳሪ ኩባንያዎች የብድር ሽግሽግ አያደርጉም። የብድር ወለድ መጠናቸው ከፍተኛ ነው። ምክንያቱም ተበዳሪ መንግስታት የፈለጉትን ያህል ብድር መውሰድ ስለሚችሉ ዶላሩን በገፍ የሚያቀርቡ እንደመሆናቸው የወለድ መጠናቸውም ከፍ ያለ ነው። የመክፈያ ጊዜው ደግሞ አጭር ነው። የዕዳ ስረዛ የሚባል ነገር የለም። አሁን ድረስ መፍትሄ ያላገኘውና በዚህ መልኩ የሚገለጸው የመንግስት የዩሮቦንድ ብድር ሌላኛው ፈተና ነው። 1 ቢሊዮን ዶላር የሚሆን ብድር ነው። የኢትዮጵያ መንግስት የዩሮቦንድ ብድርን እየከፈለ አይደለም በሚል ውዝግብ ውስጥ ከገባ ከወራት በላይ ተቆጥረዋል። ይህ ውዝግብ አሁን ምን ደረጃ ላይ እንደሚገኝ በግልጽ የታወቀ ነገር የለም። የውጭ ብድሩ በበርካታ ጫናዎችና ውስብስብ ውጣ ውረዶች የተሞላ ቢሆንም የኢትዮጵያ መንግስት አሁንም ቢሆን ብድር እያፈላለገ ነው። ብድሩንም ለማግኘት ለዓመታት በሚባል መጠን የኢትዮጵያ መንግስትና አበዳሪ ተቋማት ተደራድረዋል። ድርድሩ ከዓለም ባንክ እንደዚሁም ከዓለም አቀፍ የገንዘብ ድርጅት አይኤምኤፍ ጋር ሲካሄድ የቆየ ነው። የኢትዮጵያ መንግስት ከእነዚህ ሁለት ተቋማት በድምሩ የ7 ቢሊዮን ዶላር ብድር እንደሚፈልግ ሲነገር ቆይቷል። ሆኖም ይህ የተጠየቀው ብድር እንዲህ በቀላሉ የሚገኝ አይደለም። አበዳሪዎች በርካታ የብድር መልቀቂያ ቅድመ ሁናቴዎችን ጠይቀዋል። አንደኛው መንግስት በርካታ የኢኮኖሚ ማሻሻያዎችን እንዲያደርግ የሚጠይቅ ሲሆን፣ ሌላኛው ደግሞ መንግስት ከቀደሙት አበዳሪዎቹ ጋር የጀመረውን የዕዳ መክፈያ ጊዜ ሽግሽግ በተመለከተ አንድ መልክ አስይዞ እንዲቋጨው የሚጠይቅ ነው። ሁለቱም የዓለም ባንክና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ የብድር መፍቀጃ ቅድመ ሁናቴዎች ለኢትዮጵያ መንግስት በእጅጉ ፈታኝ ናቸው። የኢኮኖሚ ፖሊሲ ማሻሻያዎችን አስመልክቶ በተለይ በፋይናንሱ ዘርፍ የውጭ ባንኮች ሀገር ውስጥ እንዲገቡ በማድረጉ ረገድ የኢትዮጵያ መንግስት በብሔራዊ ባንክ ወገን ማሻሻያዎች እንዲካሄዱ ከማድረጉም ባለፈ በርካታ ስራዎችን ሰርቷል። የሀገሪቱን ገበያ በብዙ መጠንና መልክ ለውጭ አልሚዎች እንዲሁም ለውጭ ነጋዴዎች ክፍት አድርጓቸዋል። በአበዳሪዎች በኩል የተጠየቁት ቅድመ ሁናቴዎች አንደኛው መንግስት የብርን የመግዛት አቅም ዝቅ ማድረግ ወይንም የብርን ከዶላር አንጻር የምንዛሬ ተመን በገበያ እንዲወሰን የማድረጉ ሐሳብ ገና ገቢር ያልተደረገ በመሆኑ የድርድሩ ሂደት ሄዶ ሄዶ እዚህ ጋር የቆመ ሆኗል። ይህ ለመንግስት እጅግ ፈታኝ የሚባል ነው። የብርን የመግዛት አቅም ማውረድ ማለት ሊያስከትል የሚችለው የማክሮ ኢኮኖሚ ጣጣ በርካታ ነው። አንደኛውና ዋነኛው ፈተና በሀገሪቱ ያለውን ግሽበት ወይንም inflation በከፍተኛ መጠን ሊያንረው የሚችለው መሆኑ ነው። የኢትዮጵያ መንግስት ደግሞ በሀገሪቱ ያለውን የግሽበት ምጣኔ ወደ አንድ አሃዝ አወርደዋለሁ ብሎ ከዓመታት በፊት ውጥን መያዙን ሲናገር ተሰምቷል። ከተወሰኑ ዓመታት ወዲህ በኢትዮጵያ የተከሰተው ግሽበት የዜጎችን ኑሮ እየፈተነ ነው። የብር የመግዛት አቅም በብዙ እጥፍ ወርዷል። በዚያኑ መጠን የሸቀጦችና የአገልግሎቶች ዋጋ ዕለት ዕለት ንሯል። ነዳጅን ጨምሮ ለኑሮ መሰረታዊ የሚባሉ ሸቀጦች ከጊዜ ወደ ጊዜ እየተተኮሱ ነው። በዛ ላይ መንግስት በነ አይኤምኤፍ እና ወርልድ ባንክ እንደተመከረው ለልዩ ልዩ ሸቀጦች የሚያውለውን ድጎማ ቀስ በቀስ እያነሳ ነው። ከሰሞኑ በነዳጅ ላይ የታየው የዋጋ ጭማሪ የዚህ አንደኛው ማሳያ ነው። እነዚህ ሁናቴዎች የህብረተሰቡን በተለይም ደግሞ የደሞዝተኛውን ኑሮ በእጅጉ እየፈተኑት በመሆኑ በዚህ ላይ የብርን የመግዛት አቅም በተጨማሪነት በአንድ ጊዜ ማውረድ ማለት በሌላ አነጋገር የህብረተሰቡን ኑሮ ፈተና ውስጥ መክተት ይሆናል። ይህ ደግሞ በውጤቱ ምጣኔ ሀብታዊ ብቻ ሳይሆን ፖለቲካዊ፣ ማህበራዊ ቀውስንም ሊያስከትል የሚችል ነው። እናም በአበዳሪዎች በኩል ብድሩን እንለቃለን፣ ግን ደግሞ የብርን የመግዛት አቅም አዳክሙ የሚለው ምክረ ሐሳብ ለመንግስት በቀላሉ የሚዋጥ አልሆነም። አሁን በአበዳሪና በተበዳሪ መካከል ብዙዎቹ የብድር መልቀቂያ ነጥቦች ላይ መግባባት ላይ የተደረሰ ሲሆን ፈታኝ የተባሉት ነጥቦች ውስጥ አንደኛው የብርን የመግዛት አቅም አውርዱ የሚለው ነው። በዚህ ረገድ መንግስትና አበዳሪ ተቋማት ቀስ በቀስ የብርን የመግዛት አቅም ከዶላር አንጻር ለማዳከም ከስምምነት ላይ ሳይደርሱ እንዳልቀረ በልዩ ልዩ የወሬ ምንጮች በኩል ሲዘገብ ቆይቷል። የመንግስት ብድርን የማግኘት ቅድመ ሁናቴ ብርን በማውረድና ባለማውረድ አጣብቂኝ ውስጥ ተንጠልጥሎ የሚታይ ከሆነ በእርግጥም ከባድ ፈተና ነው። ብድሩ በዶላር ነው። ዶላር ደግሞ የውጭ ምንዛሬ ነው። የአሁኑ የኢትዮጵያ መንግስት ፈተና የውጭ ምንዛሬ ነው። የብድር መክፈያ ጊዜ በአበዳሪዎች በኩል እስካልተሸጋሸገ ድረስ ተጨማሪ ብድር የሚገኝ አይሆንም። በሌላኛው አቅጣጫ ደግሞ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት የተፈለገው የብድር መጠን ተገኝቶ ምጣኔ ሀብታዊ እንቅስቃሴውን ወደ ማነቃቃቱ ሳይገባ ቀደም ብሎ በቻይና በኩል የተፈቀደው የብድር መክፈያ ሽግሽግ ጊዜ እያለቀ ይመስላል። እና መንግስት አዲስ ብድርን ከማግኘት ብሎም ከዕዳ ክፍያ አንጻር ብዙ የሚጠበቁበት የቤት ስራዎች አሉበት። እነዚህን ሁናቴዎች ከፖሊሲዎች ጋር አጣጥሞ መሄድ ካልቻለ አሁን ያለው የኢትዮጵያ ኢኮኖሚ እጅግ ፈታኝ ሁናቴ ውስጥ መግባቱ አይቀርም እየተባለ ይገኛል።